እኔ ከዛ ተርፌ ነው እዚህ ጋ የበቃው።
ባህሩ ላይ ነው።
30
ባህሩ ላይ ነው።
አዎ፣ ጥይት አለ በጣም። እነሱ ካዩ በጣም ነው የሚተኩሱት፣ አይሳሱ እና እንደዛ ተርፈን እንዳንገባ ነው። እኛ ወደ ሰው ህገ ወጥ ነን። እኛ ህገ ወጥ እኮ ነን። በህግ አይደል የመጣ ነው። ድንበር አለ፣ መርከዝ ማለት ነው። ኢትዮጵያ አሁን ሱዳን እናንተ ላይ እኮ አለ የሚቆጣጠሩት ድንበር እና እንደዛ እንዳይገባ እዚህም ሀገር ህገ ወጥ ሰው እንዳይገባ ይፈልጋሉ እና በጣም እንትን ይላል፣ ከባድ ነው። እና ስደት እንደዚህ ቀላል ይመስለናል። ብዙ አመት ለፍተው እየጨፈሩ ሲፖስቱ እነሱ ስንት ስቃይ መከራ አይተው ነው በባህርተኝነት። ባህርተኝነት ስል አዲስ ማለት ነው። አዲስ ሆነን ማንም ሰው አይረዳንም። ስለዚህ በቃ እኛ ስደት ቢያንስ ወይ ትልቅ ሆነን ID አሁን እኔ ለምታህሉት ነው። ትላልቆቹ መከርከኝ ብለው ያስባሉ። Comment ላይ ብዙ አንዳንድ comment አለ። አሁን አንተ ስለ እንትን ምን አውቀህ ነው እንደዚህ የምትለን ምናምን ይሉኛል comment ላይ። ግን አስተሳሰብ ነው ደግሞ ለሰው ልጅ ተሰጥኦ አስተሳሰብ አለ። ፈጣሪ መልክ ቢነሳኝ በቃ የሆነ ነገር ቢነሳኝ አስተሳሰብ ሰጥቶኛል። ፈጣሪ ሁሉንም አይበድልም።
በጣም የኔ ቆንጆ፣ በጣም ጎበዝ።
እና በቃ ስደት በቃ በጣም ያስጠላል። ባይመጣ ደስ ይላል። ስደት በጣም የሚያስጠላ ነገር ነው።
ቆይ፣ በ14 ዓመቱ ልጠይቅህ። በ14
በ14 ዓመቴ ነው። አመት ከስንት ወሬ ነው? ከ2 ወሬ ምናምን ሊሆነኝ ነው። 7 ወር ግመል ነው የሰራሁት። አሁን እዚህ ስራ ላይ አዲስ የገባሁት እና አሁን እዚህ ስራ ላይ
ታኩር ስንት ግመል?
30 ግመል ነው የምጠብቀው።
30 ግመል በረሃ ውስጥ አንተ?
አዎ፣ በረሃ ውስጥ ምንም አያዝንልህም። ያኔ አያስቸግሩም ግመሎቹ አያስቸግሩም። እዚህ ሀገር ያው በረሃ ነው፣ ልቅቅ ነው የምታደርገው። ያው ግን ስታልብ ሀሊብ እንትን ይጠጣል። እዚህ ሀገር የግመል በእርግጫ ብትልህ ያው ራስን ኃላፊነቱ ነው የምወስደው። እኔ አሁን አልባለሁ ላዚም።
ኢንሹራንስ የለውም።